ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ እንደምን ቆይታችኋል? ከብስራት የዩቲዩብ ገጽ የተለያዩ መረጃዎችን የምናስደምጥበት ሰዓታችን ደርሷል። መረጃዎቹን በመንገር ቤዛቤት አራጌ አብሬያችኋለሁኝ። የምናስቀድመው የሀገር ውስጥ መረጃዎቻችንን ይሆናል። በድጋሚ ከኛ ጋር ቆዩ። የሐምሌ ወር የዋጋ ግሽበት ካለፈው የሰኔ ወር መጠነኛ ቅናሽ ማሳየቱ ተነግሯል። የሐምሌ ወር ሀገር አቀፍ የዋጋ ግሽበት 13.7% ሆኖ መመዝገቡን የኢትዮጵያ ስታትስቲክስ አገልግሎት አስታውቋል። በወሩ ከተመዘገበው የዋጋ ግሽበት ምግብ ነክ እቃዎች 12.1% ድርሻ እንደሚይዙም የአገልግሎቱ መግለጫ ያመላክታል። ምግብ ነክ ያልሆኑ እቃዎችን 16.1% በመሆን ተመዝግቧል ሲልም አገልግሎቱ አስታውቋል። በአጠቃላይ የዋጋ ግሽበት ሰኔ ወር ከተመዘገበው 13.9% በመሆን መጠነኛ ቅናሽ በማሳየትም በሐምሌ ወር 13.7% ዝቅተኛ መሆኑን መረጃው ያመላክታል። በወላይታ ዞን በተከሰተው የመሬት መንሸራተት አደጋ የአንድ ቤተሰብ አባላት የሆኑ ሶስት ሰዎች ሕይወታቸው አልፏል። በደቡብ ኢትዮጵያ ክልል በወላይታ ዞን ኪንዶ ኮይሻ ወረዳ ነሐሴ 14 ቀን 2017 ዓ.ም ከመጠን በላይ በጣለው ከባድ ዝናብ ምክንያት በተከሰተው የመሬት መንሸራተት አደጋ የሶስት ሰዎች ሕይወት አልፏል። የኪንዶ ኮይሻ ወረዳ የመንግስት ኮሚኒኬሽን ባወጣው መረጃ መሰረት እነዚህ የሞቱ ሰዎች የሴሪ ፍንጫዋ ቀበሌ ነዋሪናም አንድ ቤተሰብ አባል ሲሆኑ፣ በቦርኮሼ ቀበሌና በሰሬ ፍንጫዋ ቀበሌ መካከል ባለው በፍንጫዋ ፏፏቴ አጠገብ ለሳር አጨዳ በሄዱበት የተከሰተው መሬት መንሸራተት አደጋ መሆኑም ተገልጿል። በአደጋው ምክንያትም ከአንድ ቤተሰብ ሶስት ሰዎች ሕይወት ያለፈ ሲሆን፣ የአንዲት ሴት ልጅቷ አስክሬን ተገኝቶ እናቷና የወንድ ልጅ አስክሬን ባለመገኘቱ የአካባቢ ማህበረሰብና የጸጥታ አካላት በማፈላለግ ላይ ይገኛሉ። የአየር መዛባትን ተከትሎ የሚመጣው የክረምት ወቅት ዝናብ እንደዚህ አይነት እና ሌሎችም አደጋዎችን እንዳይከሰት በሁሉም አካባቢ ህብረተሰቡ ቅድመ ጥንቃቄ ማድረግ ያስፈልጋልም ተብሏል። በአደጋው ቀጠና ያሉ ሰዎችን እንደነዚህ አይነትና ሌሎችም አደጋዎች እንዳይደርስባቸው ወደ ሌላ ቦታ የማሸጋገር ስራዎችም እየተሰሩ ይገኛል ሲሉ የደቡብ ኢትዮጵያ ፖሊስ ኮሚሽን ህዝብ ግንኙነትና ገጽታ ግንባታ ዳይሬክተር ምክትል ኮማንደር አሸናፊ ኃይሌ ለብስራት ራዲዮ ተናግረዋል ስትል ሳምራዊ ስዩም ዘግባለች። ወደ ባህር ማዶ መረጃችን ስንሻገር ቻይና የኒውክሌር ኃይሏን እያሳደገች መሆኑ ተሰምቷል። ከተለመደው ወታደራዊ ኃይል ግዙፍ ግንባታ ጎን ለጎን ቻይና ፈጣንና ቀጣይነት ያለው የኒውክሌር ኃይሏን መጠን እና አቅም መጨመር ጀምራለች ሲል የአሜሪካ ወታደራዊናም የጦር መሳሪያ ቁጥጥር ባለሙያዎች ተናግረዋል። የዩናይትድ ስቴትስ ስትራቴጂክ እዝ አዛዥ ጀነራል አንቶኒ ኮተን በመጋቢት ወር ለኮንግረሱ እንደተናገሩት የቻይና ጦር ኃይል በ2027 ታይዋንን ለመያዝ ዝግጁ መሆን እንዳለበትም የሰጠው መመሪያ በመከተል ከምድር፣ አየርና ባህር ኃይል ሊነሳ የሚችል የኒውክሌር ጦር መሳሪያ እየተገነባ ይገኛል ሲሉም ተደምጠዋል። በ2023 ብሔራዊ የመከላከያ ፖሊሲ ውስጥ ቻይና በማንኛውም ሁኔታ የኒውክሌር ጦር መሳሪያ ለመጠቀም እንደማትሰራ የረጅም ጊዜ ቃል መግባቷም ይታወሳል። የመጀመሪያ ጥቅም ላይ አይውልም የሚባለው ይህ ፖሊሲ ቻይና የኒውክሌር ጦር መሳሪያ ባልታጠቀች ሀገር ላይ እንደማትጠቀም ወይም ደግሞ በመሳሪያው እንደማታስፈራራም የገባችውን ቃል ያካትታል። በቤጂንግ የሚገኘው የመከላከያ ሚኒስትር በጉዳዩ ላይ ለቀረቡ ጥያቄዎች ምላሽ ሲሰጥም የኒውክሌር ጦርነትን ማሸነፍ አይቻልም፣ እናም የኒውክሌር ግጭት መካሄድ የለበትም ብሏል። ቻይና ራስን የመከላከል የኒውክሌር ስትራቴጂ ፖሊሲን ግን ትከተላለችም ብሏል። የቻይና መከላከያ ሚኒስትር የቻይና የኒውክሌር ስጋት እየተባለ የሚጠራውን ለማጉላት የሚደረገውን ማንኛውንም ሙከራ የቻይናን ስም ለማጥፋትና የዓለም አቀፉን ማህበረሰብ ሆን ተብሎ ለማሳሳት የሚደረገውን ጥረት እንደሚቃወመውም ተናግሯል። ቻይና የጦር መሳሪያ ክምችቷን ከየትኛውም የኒውክሌር መሳሪያ በበለጠ ፍጥነት በማስፋፋትና በማዘመን ላይም ትገኛለች። ወደ 600 የሚጠጉ የኒውክሌር ኃይልን አከማችታለች ሲል Bulletin of the Atomic ሳይንቲስቶች የተሰኘው ቺካጎ ላይ መቀመጫውን ያደረገው ለትርፍ ያልተቋቋመ ድርጅትም ገልጿል። የቻይና ወታደር በህዝባዊ ነጻ አውጪ ጦር መሬት ላይ የተመሰረቱ ሚሳይሎችም ወደ 712 የሚጠጉ ማስወንጨፊያዎች እንዳሉትም ይገመታል። ነገር ግን ሁሉም የኒውክሌር ጦር መሳሪያዎችን የሚሸከሙ አይደሉም። ከነዚህ መሳሪያዎች ውስጥም 462ቱ ሚሳይሎችን ሊሸከሙ የሚችሉ ወደ አህጉሪቱ ዩናይትድ ስቴትስ የሚደርሱም ይታመናል። ህንድ ሱስ እያስከተለ ነው በሚል በገንዘብ የሚደረግን የኦንላይን ጨዋታዎችን ለመከልከል ማቀዷን ተናግራለች። የህንድ መንግስት በቢሊዮን የሚቆጠር ዶላር የውጭ ኢንቨስትመንት የሳበው ኢንዱስትሪ ላይ ከባድ ጉዳት ደቅኗል በሚል ለህዝብ እንደራሴዎች ምክር ቤት የቀረበውን ረቂቅ ህግ የኦንላይን ጨዋታዎችን ለመከልከል አቅዷል። ስነ ልቦናዊና ፋይናንሺያል ጉዳቶችን በመጥቀስም ይህንኑ ጨዋታ በተያዘው 2025 ዓመት በማገድ ማንም ሰው የኦንላይን ላይ የገንዘብ ጨዋታዎችንና መሰል አገልግሎቶችን እንዳይሰጥ፣ እንዳይደግፍ፣ እንዳያስተዋውቅ ወይም ደግሞ እንዳያሳትፍ የሚከለክል ረቂቅ ህግ ነው። ባለ 13 ገጽ ረቂቅ ህግናም ለህዝብ ይፋ ያልተደረገ ቢሆንም ሮይተርስ እንደተመለከተው ከሆነ የኢንተርኔት ገንዘብ ጨዋታና ሌሎችን ማበልጸጊያዎችን በማሰብ ገንዘብ በማስቀመጥ ሰዎች እንደሚጫወቱ ይገልጻል። የህንድ ገበያ ለእንዲህ አይነቱ ጨዋታ በ2029 ዓመት 3.6 ቢሊዮን ዶላር ሊያወጣ ይችላል ሲል የቬንቸር ካፒታል ድርጅት መረጃም ያመላክታል። በታላላቅ የህንድ ጨዋታዎች ወቅትም እንደ ክሪኬት እና ሌሎችም ጨዋታዎች ላይ የገንዘብ ዝውውሩም ይደረጋሉ። ከጨዋታ መተግበሪያዎቹ መካከል እንደ ድሪም 11 እና ሞባይል ፕሪሚየር ሊግ በሚሰሩ ታዋቂ ምናባዊ የክሪኬት ጨዋታዎች ባለሀብቶችን ፍላጎትም እየሳበ ይገኛል። ድሪም 11 የተሰኘው ጨዋታ የ8 ቢሊዮን ዶላር ግምት ያለው ሲሆን የሞባይል ፕሪሚየር ሊግ 2.5 ቢሊዮን ዶላር ዋጋ እንዳለውም የፒች ቡክ መረጃ ያመላክታል። የህንድ መንግስት እንደዚህ አይነት ጨዋታዎችን ሱስ እንደሚያስይዙ ከረጅም ጊዜ ጀምሮ ሲያሳስብ ቆይቷል። ህጉን ያረቀቀው የህንድ የ IT ሚኒስትር አስተያየትም እንዲሰጥም ለቀረበለት ጥያቄ ምላሽ ከመስጠት ተቆጥቧል። በተመሳሳይ የሞባይል ፕሪሚየር ሊግና ድሪም 11 የተሰኙ አጫዋቾችም መተግበሪያ አቅራቢዎች አስተያየት ለመስጠትም ፈቃደኞች አልሆኑም። በድሪም 11 ምናባዊ የክሪኬት ጨዋታዎች ተጠቃሚዎችም እስከ 8 ሩፒ ወይም 10 የአሜሪካን ሳንቲም በመክፈል ቡድኖቻቸውን ይፈጥራሉ። በድምሩ 1.2 ሚሊየን የህንድ ሩፒ ወይም 14,000 ዶላር ያወጣሉ። አፕሊኬሽኑ በህንድ የክሪኬት የፕሪሚየር ሊግ ወቅትም ይበልጥ ታዋቂ እየሆነ መጥቷል። የተከበራችሁ ተመልካቾቻችን፣ ከብስራት የዩቲዩብ ገጽ መረጃዎቻችን እነኝህን ይመስሉ ነበረ። መረጃዎቹን በመንገር ቤዛቤት አራጌ አብራችሁ ቆይታ አድርግ ያለውን። የተለያዩ ፈጣን መረጃዎችን ለማግኘት የብስራት የዩቲዩብ ገጽን like፣ share እንዲሁም subscribe ማድረግ እንዳይረሳ። መልካም ውሎ።